بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። እየተነጋገርን ያለነው ሲረ ነበውያ ድሩስ ወዒበር የዶክተር ሙስጠፋ አሲባዒ አጠር ያለች ለጀማሪዎች ተብላ የተዘጋጀች የሲራ መጽሐፍ ነች። ባለፈው የዛሬ 15 ቀን፣ ባለፈው ሳምንት እንኳን አልነበርኩም፣ ያው አስፈቅጃችኋለሁ አይደለም? የዛሬ 15 ቀን በነበረን ደርስ ላይ ያየነው ረሱል ሰለላሁ ዐለይሂ ወሰለም እስከ ወሕዩ ዘመን ድረስ የነበራቸውን ህይወት በ point በ point አይተናቸው ስለነበር በ10 ነጥቦች፣ ከዛ አድሩስ ወልዒዛት ከዚህ ትምህርት የምንወስደው አስተምህሮ ምንድን ነው የሚለውን አንድ እና ሁለትን አይተናል ማለት ነው። ዳዒ ሲኮን ዘሩ ማህበረሰቡ ዘንድ ያለው ክብር በኋላ ለሚያደርገው ዳዕዋ በጣም ከፍተኛ ጥቅም እንደሚሰጠው በዛ ዙሪያ ላይ አይተናል። እድገቱ ራሱ matter ያደርጋል ለዳዕዋው። ሁለተኛው ዳዒ የሆነ ሰው አሁንም ከእድገቱ ጋር በተገናኘ የቲምነታቸው፣ ተዓዩሻቸውና መሰል በልጅነታቸው ብዙ ኃላፊነቶችን ተሸክመው ማደጋቸው በኋላ ነቢይ ሙርሰል ተደርገው ሲላኩ በከፍተኛ ሁኔታ ጥቅም እንደሰጣቸው አይተናል። ثالثا ሶስተኛው የዛሬው ደርስ كلما عاش الداعية في جو أقرب إلى الفطرة ወደ ተፈጥሮ ቀረብ ባለ ጀው ከባቢ አየር ውስጥ ያደገ አንድ ዳዒ ወይንም በዚህ ከባቢ አየር ባደገ ቁጥር አንድ ዳዒ وأبعد عن الحياة المعقدة ይሄ በጣም ጥብቅብቅ ያለ ይሄ መተፋፈግ ታውቃላችሁ፣ በአኗኗር ደረጃም አሁን ይሄ urbanization ኑ የፈጠረው ነገር ማለት ነው። የከተሞች በጣም እንዲህ ጥብቅብቅ ያሉ ጠባብ እንትን ውስጥ የሚኖር ሰው ከዚህ በራቀ ቁጥር ሀያቱ ማለት ነው፣ ከእንደዚህ በጣም እንትን ካሉ ከተጠባበቁ ወይም ደግሞ እንዲህ ሰፋ ያለው አየር ውስጥ ብዙ ገውጋ የማያይበት፣ ብዙ ጆሮን የሚረብሽ ለአይን የሚረብሽ ነገር ሳያይ ሳፊ የሆነ ንጹህ የሚባል ከባቢ አየር የለም። የገጠሩ አየር ማለት ነው ባጭሩ። የገጠሩ አየር፣ የደቡቡ አየር እንደዚህ ነው አይደለም? መጣችሁበት። እንደዛ አይነት ጀው ላይ የኖረ እንደሆነ አንድ ዳዒ ካነ ዛሊከ አድዓ ኢላ ሰፋኢ ዚህኒሂ አእምሮው ስል ለመሆን፣ አእምሮው ንጹህ ለመሆን ይሄ በጣም ትልቅ እገዛ ይሰጠዋል ማለት ነው። ኑሮው ራሱ ወቁወተ ዐቅሊሂ ወጅስሚሂ ወነፍሲሂ አእምሮውም ቁዋ እንዲኖረው፣ በጣም ብሩህ የሆነ አእምሮ እንዲኖረው፣ ሰውነቱ ተክለ ሰውነቱ የተስተካከለ እንዲሆን፣ ሩሑ ነፍሱ ጽድት ያለች ሩህ እንድትኖረው የሚያድግበት ከባቢ አየር ይወስነዋል ማለት ነው። ይወስነዋል። ወሰላመተ መንጢቅህ ወተፍኪሪህ አስተሳሰቡ ሁሉ አመለካከቱ ሁሉ እንዲስተካከል ምን ያደርገዋል? ያግዘዋል። ወሊዛሊከ ለም የኽተር ላሁ ልዓረበ ሊአዳኢ ሪሳለት ልእስላሚ ሱድፈተን ወላ ዓበታ። ለዚህም አላሁ ጀለ ወዐዝ ዓረቦችን በዙሪያቸው ከነበሩ ኡመሞች ማህበረሰቦች ሲመርጣቸው እንዲሁ በአጋጣሚ ወይንም ለጨዋታ አልነበረም። እነሱ የተመረጡበት ራሱን የቻለ ምክንያት ነበረ ማለት ነው። ምክንያት ነበረ እነሱ ሪሳላን እንዲሸከሙ ሲመረጡ። በል ሊአነሁም ካኑ ቢኒስበቲ ኢላ መን ዩጃዊሩሁም ሚን አልኡመም አልሙተመዲነቲ አስፋ ንፉሳ። እንዲያው እነዚህ አረቦች የተመረጡት በዙሪያቸው ከነበሩ ከሮሞች፣ ከፉርሶች፣ ከሌሎቹም በዙሪያቸው ከነበሩ ከሐበሾቹም ጭምር ከኛ የተመረጡበት ምክንያት ሙተመዲን ናቸው። By the way ሌሎቹ አሁን እነዚህ የጠቃቀስኩላችሁ በ urbanization ወይም ደግሞ በከተማ እድገትም በሉት በምንም በምንም ከነዚያ ከዓረቦቹ ይበልጡ ነበረ። ዘላን ነው የሚባሉ የነበሩት እነሱ። ግን የሆነ አላህ የሚፈልገው ነገር ነበር። ይሄን ሪሳላ ለማሳረፍ የሚፈልገው ነገር ነበር እና እነዚህ አረቦቹ ግን በጣም አስፋ ነበሩ። ማለት ልባቸው ይህንን ሪሳላ ለመቀበል የተደላደለ ነበረ። ይሄን ደግሞ በኋላ ዳዕዋው ላይ የምናየው ነገር ነው። በጣም ቀላል ነበሩ አይደል? እነሱን ዳዕዋ ለማድረግ፣ ቁረይሾችን ዳዕዋ ለማድረግ ወማ ሐውለሃ እስከ መዲና መጥተው ወደ ጣኢፍ ሄደው ሑነይን ተሻግረው ዳዕዋ ሲያደርጉ እኮ ሰፋ አል ቀልብ ስለነበራቸው ዳዕዋውን ለመቀበል አቅረብ ነበሩ። ለምን? ይህን ያህል ጁዙር የሆነ ማለት ስር የሰደደ የሆነ ዓቂዳ አልነበራቸው። ስር የሰደደ ምንለው እንደ ፉርሶቹ፣ ስር የሰደደ እንደ ሮማውያኖቹ፣ ስር የሰደደ እንደ ኢትዮጵያ እና በዙሪያ ያሉ ሀገሮች የራሳችን የሚሉት ስር የሰደደ ነገር ነበራቸው። ግን እነዚህ መካውያን እንደዛ ነበረ። Of course ሰይዱና ዑመር ሰነዱን እርግጠኛ ባልሆንም በኋላ ላይ የሚተርኩት የሚያስቀኝና የሚያስለቅሰኝ ብለው የሚሉት ነገር አላቸው አይደለም። የሚያመልኩት ነገር ነበረ፣ ግን ሲፈልጉ ደግሞ ሲርባቸው የሚበሉት አይነት ነበራቸው። በሐረመል መኪ ዙሪያ 360 ጣዖት ነበራቸው። ሐታ ፈትሑል መካ ድረስ የቆዩ ምናምን ይሄ ሁሉ ነበረ። ግን ከነዚህኛዎቹ እምነት አንጻር ይለይ ነበረ፣ ወይንም ደግሞ ልባቸው ሪሳላን ለመቀበል ዝግጁነት ነበራቸው ከሌሎቹ በተለየ لعلة ما። وأسلم تفكيرا أصفى نفوسا ነው አይደል? وأسلم تفكيرا ፊክራቸውም ሰሊም ነበር፣ ቀጥ ያለ ነበረ ማለት ነው አመለካከታቸው። وأقوم أخلاقا አኽላቃቸውም የተስተካከለ ስለነበረ ነው። ብዙ እኩይ የሆኑ አኽላቆች አሏቸው ጥሩ የማይባሉ፣ በዛው ልክ ደግሞ በጣም ቸርነታቸው፣ ቃል አክባሪነታቸው፣ እውነተኝነታቸው አረቦች ድሮም የነበራቸው መገለጫዎች ናቸው፣ ከአኽላቅ አንጻርም ማለት ነው። ለዚህ አንድ ቃል ከገቡ ቃል ገቡ ነው አይደለም። አንገታችንን እንሰጣለን ካሉ ለረሱል ዓለይሂ ሰላቱ ወሰላም ማለት ነው አንገታቸውን ይሰጡ ነበረ። ሳይሰልሙም እኮ ነው። በቃ እኔ በኔ ጥበቃ ስር ነህ አላቸው አይደለም። ከጣኢፍ እንደዛ በእብድ በህፃናት ምናምን ስቃይ ደርሶባቸው ሲመለሱ በኔ ጂዋር በኔ ከለላ ስር ነህ አላቸው አይደለም። ያ ስሙን አሁንም አላስታውሰው በኔ ከለላ አድርጌ አስገባሃለሁኝ አላቸው። ይሄን ቃሉን ግን የሆነ ነገር ሲደርስበት ከነዚህ ከመኳንንቶቹ እነዛ ልጆቹን አሰልፎ ያን ያህል እንትን ሲያደርግ አይ እንደዛ ከሆነማ እኔ በዚህ ሐጅም አልመሰለኝም ጉዳዩ ብሎ ወደኋላ እንትን ብሏል፣ አፈግፍጓል። በፍጹም ቃል ቃል ነው እነሱ ጋር። እነዚህ ነገሮች ለሪሳላው የሚጠቅሙት ነገር ነው። ጀግንነትም አለ። في شعب أبي طالب ሆነውም ይሄው ተመሳሳይ ነገር ከ3 ዓመት ስቃይ በኋላ ያንን እንትን በንድ እንትን እንዲል ያደረገውም ከነሱ ነው። ይሄው ሰው ነው። በጣም ብዙ እንትኖችን መውቂፎችን ማየት ይቻላል። ለምን አላህ እንደመረጣቸው لحكمة ما يعلمها በዛ ደረጃ መውሰድ ይቻላል ማለት ነው። وأقوم أخلاقا وأكثر احتمالا لمكاره الحروب في سبيل دعوة الله ونشر رسالته في أنحاء العالم። እንዲሁ ደግሞ መካሪሆችን ችግርን ከመሸከም አንጻር በጣም ትከሻ ደንዳና ስለሆኑ ነው። في سبيل دعوة الله በአላህ መንገድ ونشر رسالته የአላህን ሪሳላ ለዓለም ከማሰራጨት አንጻር ትልቅ የሆነ ምን ስላላቸው ነው? ችግሮችን የመጋፈጥ ከፍተኛ የሆነ አቅም ስለነበራቸው ነው የተመረጡት። ይሄ ሙተመዲን የሆኑ ሀገሮች ላይማ ቢላክ ኖሮ ይሄ luxury የሚባል ህይወትን የሚኖር ሰው እንኳን ጅሃድ ብለኸው ጀማዓ ሰላት ለመስገድ የሚያፋሽግ ሰው እንዴት ብሎ ይሄንን ሪሳላ ይሸከማል? እንዴት ይሆንለታል? معقول አይደለም አይደል? معقول አይደለም። ሀገራትን የሚያስተዳድሩት በሀገራችን ተጨባጭ እንደው ብናጠበው ምሳሌውን ከገጠር የሚመጡ ሰዎች ናቸው። በ prime minister ደረጃ የምታውቋቸው አሁንም حاليا ሀገሪቷን እያስተዳደሩ ያሉትንም ብታዩቸው ከጅማ የመጡ ናቸው አይደለም? ከዚህ በፊትም የነበሩት ከዛው ከገጠር አካባቢ የመጡ ናቸው። ከዛ በፊትም የመጡት አብዛኛው ዚማመል ኡሙር የአመራርነቱም ሆነ ይሄ ሰዳራ የምትሉት በሼክነቱም ከፍተኛ ደረጃ ላይ ደርሶ የምታዩት ሰው በሙሉ በሆነ ጉዳይ መሽሁር ሆኖ በንግዱም ዓለም በጣም ከፍተኛ ደረጃ ላይ ደርሶ የምታዩት አብዛኛው የከተማ ሰው አይደለም፣ የገጠር ሰው ነው። ለምንድን ነው እንደዚያ የሆነው? የከተማ ሰው ሆኖ እንትን የለም ማለት ጠንካራ የለም ማለት አይደለም። إذ لا حكم في النادر፣ ሁክም የሚሰጠው በጋሊብያ ነው። እነዚህ ሰዎች ምን አይነት እንትን ስላላቸው ነው በዛ ደረጃ እንትን የሚያደርጉት ቢባል ለመምራትም ሆነ በንግዱ succeed ለመሆን effort ስለሚፈልግ ነው። ብዙ እንትን ይፈልጋል። ብዙ ካንተ ኢንፋቅ ማድረግ ያለብህ ነገር አለ። ጊዜህን፣ ጉልበትህን፣ አመለካከትህን፣ concentration ምናምን ምናምን ብዙ ነገር አለ። ይሄ ደግሞ የከተማ ልጅ ልፍስፍስ ነው፣ አይሆንለትም። እዚህ በዛ ዘመን የነበሩ በወሕዩ ዘመን የነበሩ እነዚህ በዙሪያው በጀዚረተል አረብ ዙሪያ የነበሩ luxurious የሆነ ህይወት የሚኖሩ የነበሩ ስለሆኑ የት ቦታ ነው ጅሃድ ሂዱ ተብለው ሊሄዱላቸው የሚችሉት አይደል? ጅሃድ ሊሄዱ አይችሉም። በዛ ደረጃ ሪሳላውን መሸከም አይችሉም ማለት ነው። ሐታ ቁረይሽን ይሄ generally ከጀዚረተል አረብ አንጻር ነው አይደለም ያዩ። ሐታ ቁረይሾች ከሌሎቹ ከመዲና በዙሪያቸው ከነበሩ ማህበረሰብ ለየት ብሎ ከነሱ ረሱል ሰለላሁ ዐለይሂ ወሰለም እንዲወጡ የተደረጉበት ራሱን የቻለ ደግሞ ሕክማ አለው። ቁረይሾች ደግሞ ከሌሎቹ የተለየ ምን አላቸው? ሚዛ አላቸው፣ ልዩ ባህሪ አላቸው። ይሄ ቲጃራ ንግድን የማወቃቸው፣ ፖለቲካ የማወቃቸው፣ ከሀገር ሀገር እየሄዱ ንግድ በሚነግዱበት ጊዜ እንዲሁ ዝም ብሎ ንግዱን ብቻ እንትን አይደለም። ይሄ ሲያሳውንም እንትን የማድረግ ነገር አለ። ብዙ quality ዎች ስለነበሯቸው ከመዲናዎቹ ይልቅ መካውያን ቁረይሾቹ ለስልጣን ተገቢ ነበሩ። ይሄንን effect ኡን መቼ ታዩታላችሁ? ያስ ወሕይ መቼም ከአላህ የሚመጣ ነው፣ በማንም እክትያር አይደለም። በኋላ የኸሊፋነት የምርጫ ጉዳይም ላይ ይሄ ጉዳይ ራሱን የቻለ ደምና ስጋ ለብሶ ታዩታላችሁ። ምርጫቸውም ላይ ሰሓቦቹ ሲመርጡ ማለት ነው። منا وزير ومنكم وزير ምናምን ተባለ አይደለም። አይ ከኛ ከመዲና ነው እኛንን ያስጠጋናቸው እንዲህ የተባለ ምናምን ተባለ። መጨረሻ ላይ ግን በብዙ ሹራ የተወሰነው ለቁረይሾች ነበረ ውሳኔ እንትን ያለ ያው ሰይዱና አቡበክርን ስዲቅ እሳቸው ነበሩ አይደለም ኸሊፋ የሆኑት። ሰይዱና ዑመር ኸላስ እኔ እሳቸውን ሙባያዓ አድርግ ያለሁኝ ይሄ ነገር የሚያሳምነው ካለ ሙባያዓ አድርግ ተባለ። ሙባያዓ ተደረገ። ከዛ በኋላ መስጂድም ጃሚዑም ላይ በተመሳሳይ መልኩ ኢጅማዕ ተገኝቶበት አንዳንዶች እነ ሰይዱና ዓልይ የመሳሰሉ ዘግይተው ሙባያዓ እንትን ቢያደርጉ ግን አብዛኛው ጅምሁሩ እንትን አደረገ። ለምንድን ይሄን ያደረገው? ብዙ ማሳያዎች አሉ። የረሱል ዓለይሂ ሰላቱ ወሰላም ላይ በህይወት እያሉ indicator ኦች አሉ። የእንትኑም ጉዳይ ግን አንድ ራሱን የቻለ issue ነበረ። የቁረይሽ መሆናቸው ማለት ነው፣ ሙሃጅር መሆናቸው አንድ ራሱን የቻለ እንትን ነበረው ማለት ነው። እና ይሄኛው ያው ብዙዎቹ የመዲና ነዋሪዎች ፈላህ አይደሉም፣ አርሶ አደር ናቸው። አርሶ አደር ደግሞ በቃ ምንድን ነው በጣም የተዝኪያ ላይ እንጂ ይሄ more እንትኑ ላይ ብዛም አይደለም። ቢአው ራሱ የሚሰጥ ጥቅም ስላለ ማለት ነው። እንደዛ አይነት ነገሮች በተወሰነ መልኩ ጀነራል ሳይሆን በተወሰነ መልኩ consider የተደረጉበት አጋጣሚን እናያለን። ለዚህ አላሁ ስብሓነሁ ወተዓላ ጀዚረተል ዓረብ ውስጥ ረሱል ሰለላሁ ዐለይሂ ወሰለም እንዲላኩ ማድረጉ ራሱን የቻለ ምን አለው ሕክማ አለው ማለት ነው። ራቢዓን ላ የተአሀሉ ሊመርከዚ ዳዕወቲ ወቅያደቲሃ ኢላ ዘኪዩ ነቢሁ። የዳዕዋን አመራርነት ሰዳራ የሚሰጠው ወይንም መሪ የሚሆነው የአንድ ዳዕዋ ዘኪይ ንቁና ብልህ የሆነ ሰው ነው። ንቁና ብልህ የሆነ ሰው ነው። ሞኛ ሞኝ ቂላቂል የሆነ ሰው እንኳን አይደለም በዚህ ደረጃ ዳዕዋን ሊመራ ቤተሰቡንም መምራት አይችልም። እንኳን አይደለም ቤተሰቡን ሊመራ ዩሕጀሩ ዐለይህ ገንዘቡንም የእሱ የሆነን ገንዘብ ራሱ ምን እንዳያደርግ ይከለከላል? ሸርዓን እንዳያንቀሳቅስ ይከለከላል። ሰፊህ የሆነ ሰው ገንዘብ እንዳይሸጡ፣ እንዳይለውጡ፣ እንዳይገዙ ከሚደረጉት መካከል ህፃን ልጅ፣ እብድ፣ ሰፊህ ሞኝ ማለት ነው። ጠቃሚና ጎጂን ነገር የማያውቅ፣ ለማህበረሰቡ ምን ይጠቅማል ምን ይጎዳል የሚልን ነገር የማያውቅ፣ አርቆ የማያስብ፣ ይሄ ሰፊህ ይባላል። ሰፊህ የሆነ ሰው ማህበረሰብን መምራት አይደለም ቤተሰቡን አይመራም አልኳችሁ። ቤተሰቡን አይደለም ራሱን መምራት ስለማይችል ገንዘቡ ሐጅር ይደረግና ሌላ ወልይ ካለው ወልዮቹ እንትን ያደርጉለታል ማለት ነው። ገንዘቡን በተገቢ ቦታ እንዲውል ያደርጉለታል ማለት ነው። ፈልአግቢያ ሞኛ ሞኞች፣ ወልሙተወሲጡነ ፊ ነጃበቲሂም በዓቅላቸው ወይንም ደግሞ በብልህነታቸው መካከለኛ የሆኑ ሰዎች ሞኝ ባይባሉ أبعد الناس عن جدارة القيادة الفكرية ከመሪነት በጣም የተራቁ ናቸው፣ ሩቅ ናቸው ማለት ነው። ሊመሩ አይችሉም ማለት ነው። ሊመሩ አይችሉም። كيف አመራርነት step by step የሚመጣ ነገር ነው አይደለም? ባክህ ይታያል። አሁን ያለህበት ሐል ይታያል። አበርክቶዎች ይታያሉ። ዝም ብሎ እኮ ቅያዳ አይሰጥም አይደለም? አይሰጥም። ስለዚህ ሊመረጡ አይችሉም ማለት ነው። ሊመረጡ አይችሉም፣ ሊመጡ አይችሉም ወደፊት ነጃባ ስለሌላቸው ማለት ነው። أو الإصلاحية فكريا كان أو إصلاحية ማለት የማህበረሰቡ የኢስላህ የተሃድሶ መሐንዲስ ሆነው ሊመጡ አይችሉም። ሞኝ የሆኑ ሰዎች፣ حتى ዓዲ የሆኑ ሰዎች፣ ተራ የሆኑ ሰዎች፣ ተራ ቤተሰብ ተወልደው ተራ እድገት አድገው ተራ ሟሟት የሚሞቱ ሰዎች አሉ። በቃ እንትናቸው ሁሉ በሚለብሱት ልብስ፣ በሚመገቡት ምግብ፣ በሚነዱት መኪና፣ በሚኖሩበት ቪላ ቤት ብቻ የታጠሩ ማለት ነው። ከዚያ ውጭ ለማህበረሰቡ የሚሻገር አበርክቶ የሌላቸው፣ እሱንም የማያስቡ ተራ የሚባሉ የማህበረሰብ ክፍሎች አሉ። እነዚህ ኢስላህ የሚሆን ፊክሪ የሆነን ነገር ተሐድሶ ለማምጣት ማህበረሰቡ ውስጥ ሚና የላቸውም። أو الروحية ረውሓኒ ሆነውም የሩህ ቀለብ ለሌሎች ሊሰጡ አይችሉም። በል በል ይላሉ ሸኾቹ። በል ስትል በል ይለሃል። በል እንግዲያውስ إن من سنن الحياة ألا يتمكن من القيادة في أية ناحية من نواحي الحياة عن جدارة واستحقاق الأغبياء والمضطربون في تفكيرهم والشاذون في آرائهم، وإذا واتت الصدفة أو الظروف واحدا من هؤلاء فحملته إلى مركز القيادة فسرعان ما يهوي إلى الحضيض ويتخلى عنه قومه بعد أن تدلهم أفعاله على غباوته أو شذوذه أو اضطراب تفكيره. فهمتم؟ ምናልባት بل إن من سنن الحياة، سنن الحياة የሚባል አለ። አላህ ስብሓነሁ ወተዓላ ይህንን universe ሲዘረጋ ሱነን አለው፣ የራሱ ሰበብ አለ፣ ሙሰቢብ አለ፣ ሱነን አለው። سنن الكون ይባላል። የዚህ የ universe ኡ የሚተዳደርበት ናሙስ አለ፣ ሱነን አለ። ከአላህ ሱነኖች ውስጥ ነው አለ ألا يتمكن من القيادة ቅያዳን የአመራርነትን ማማ ላይቆናጠጥ في أية ناحية በየትኛውም አቅጣጫ من نواحي الحياة ከህይወት አቅጣጫዎች በየትኛውም angle የመሪነትን ሚና አይወስድም። عن جدارة واستحقاق የተገባው ሆኖ። አንዳንድ ጊዜ እኮ claim ማድረግ ይቻላል አይደለም? أنا لها ትላለህ እኮ አይደል? አንዳንዴ እንደ ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ዩሱፍ የገንዘብ ሚኒስትርነት ጉዳይን أنا لها ብለዋል አይደለም? አዎ፣ أنا لها፣ أنا لها የምትልበት በዛ ደረጃ እስቲዕዳዱ ኖሮህ ዝግጁነቱ ኖሮህ እኮ ቅያዳውንም እኮ አይ ይሄማ እኔ እንትን የምወጣው ኃላፊነት ነው፣ تشريفا وتكليفا ለእኔ የሚገባ ነው ብለህ የምትወስድበት አጋጣሚ ይኖራል። ግን እንደዛ አይሆንም። الأغبياء والمضطربون في تفكيرهم በእስቲሕቃቅና ከተገቢነት አንጻር ሞኛ ሞኞችና ተፍኪራቸው ወይንም አስተሳሰባቸው ሙጠሪብ የሆኑ ሰዎች፣ በቀን ሶስት አራት አይነት አቋም የሚያንጸባርቁ ሰዎች አይገባቸውም። ለምንድን ነው የማይገባቸው? سنن الكون ራሱ አይፈቅድም። سنن الكون هكذا ዝም ብሎ አንድ ጊዜ የሚሰራ፣ ይሄ ቤት ለምሳሌ ሲሰራ step አለው አይደለም? አዎ step አለው። መጀመሪያ ይሄ ነገር ይደለደላል ወይ ይቆፈራል ምናምን፣ በደንብ ዑምቅ ባለው ሁኔታ ይቆፈራል። ከዛ በኋላ basement ይወጣለታል። ከዛ በኋላ ያ ውሃ መጠጣት ያለበት እንትን ይላል። ከዛ የ frame ኡ ራሱ የብረቱ እንትን ምንድን ነው፣ ሲሚንቶው ከየትኛው ነው ምናምን። ከዛ እንትን ብሎክ ይደረደራል። ከዛ እኒህ ምሰሶዎች አሉ እያለ አንደኛው ፎቅ ሲያልቅ ሁለተኛው፣ ይሄን ፎቅ ሳትጨርስ ሁለተኛውን ፎቅ ትገነባለህ። መሰረት ሳታወጣ የመጀመሪያ basement ትሰራለህ? አትሰራም አይደለም? ይሄ سنن الكون ይባላል። ስለዚህ ምንም እስቲዕዳዱ የሌላቸው ሰዎች፣ academically ምንም አይነት የ academic ዝግጁነት የሌላቸው ሰዎች፣ በሸሪዓው የሸሪዓ ዝግጁነት የሌላቸው ሰዎች፣ እውቀት የሌላቸው ሰዎች፣ በይሄ መለካ አንዳንዴም በቢአ ቅድም እንዳልነው በቢአ በእድገት የምታገኛቸው ደግሞ በተዓሙል የምታገኛቸው ደግሞ እንትኖች አሉ፣ እውቀቶች አሉ፣ ልምዶች አሉ። እንደዚህ አይነት ነገሮች የሌለው ሰው፣ አእምሮ ብሩህ ያልሆነ ሰው፣ አስተሳሰቡ ሳኢብ ቀጥተኛ ስል አእምሮ የሌለው ሰው عن جدارة استحقاق ሊያደርግ አይችልም። በሌላ ግን ጉዳይ ከመጣ ሊለን ነው አሁን። والشاذون في آرائهم አመለካከታቸው ሻዝ የሆኑ፣ ሻዝ ማለት በቃ ከሆነች መስአላ ትወስድና በጣም ገሪብ የሆነችዋን፣ ከሆነች ጉዳይ ትወስድና ገሪብ የሆነችዋን ከሆነች ነገር ሹዙዝ የሚያጠቃቸው ሰዎች አሉ። አንድ ዓሊም አሉ እዛ ደሴ፣ በጣም ነው የሚገርመኝ። ደረሳም እያሉ ማሽ ነበሩ። ማሽ ታውቃላችሁ? ማሽ ማለት just ቅርአት ላይ ብዙ focus የማያደርግ፣ ይሄ ሀድራ ላይ በጣም መውሊድ ላይ ምናምን እንዲህ ሰደቃ ላይ ምናምን በቃ እና አሁን በዘመናዊ ቋንቋ የከተማ ልጅ አይነት ነገር ነው። ሌላው ይሄ ቅርአት ላይ በጣም አንገቱን ደፍቶ የሚቀራው ጀለፍ ምናምን ይባላል። ይሄኛው ሚምያ ይባላል። ያው የራሱ እስጢላህ ነው። እና አላውቅም ብቻ እኒህ ሼኽ ሻዝ የሆነን ነገር መስአላ ብቻ ነው እንትን የሚያደርጉት። አሁንም አሉ። ሻዝ የሆነ መስአላን ብቻ ነቅሰው አውጥተው እሱን ነው ፈትዋ የሚሰጡት። የሚያጅበው ነገር እንትኑ ግራ እስከሚያጋባን ድረስ ማለት ነው። ይሄ በጣም መሽሁር ስለሆኑ ነው አሁን ደሴ ብዬ ተዕይን ያደረግኩትኝ፣ ስለሚታወቅ ነው እዛ አካባቢ። እና እንዲህ አይነት እንትኖች ልክ አይደሉም፣ ልክ አይደሉም። ያማ ከሆነ ተልፊቅ ታደርጋለህ። ከፈለክ አንድ መዝሀብ መስራት ትችላለህ። ከኢማሙ ሻፊዒ አንድ በጣም ሻዝ የሆነችን ረእይ በቂል ማለት ነው። ቂል وقيل كذا وقيل كذا وقيل كذا وقيل كذا وقيل كذا የሚሉትን ታመጣና የመጨረሻዋን ቂል ወስደህ አንድ ትወስዳለህ። ከዚህኛው ደግሞ وقيل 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 اعتماد ያልተደረገው መዝሀብ ውስጥ ማለት ነው። ቂል ብለህ መጨረሻ ላይ አንድ ትወስዳለህ። ከዛ የራስህ መዝሀብ መዝሀቡ ተልፊቅ ይባላል። ከሁሉም የሚመችህን ወስደህ አንድ መዝሀብ መስራት ማለት ነው። ይሄ አሁን ዘመናችን የተፈተነበት ትልቁ የፊክር መዋዠቅ ከዚህ የመነጨ ነው። ከዚህ የመነጨ ነው። እና على كل حال ረእያቸው ላይ ሻዝ የሆኑ ማለት ሰዋደል አዕዘም እያለ እዛ ጋ ማለት ነው። እንደው ዝም ብለን እንትኑ እንኳን ደካማ ነው፣ አሰሩ እንኳን ደካማ ነው ብለን ብንወስድ ሰዋደል አዕዘም እያለ እዚህ ጋር ገሌ የሚባል ሼክ አለኝ ይልና ማለት ነው። ይሄ ሁሉ ዑለማ ምን ልታደርጋቸው ነው ስትለው የራሱ ጉዳይ፣ الرجال يوزنون بالحق والحق لا يوزن بالرجال ይልሃል። ሐቅ ነው እንጂ ዋናው ሐቅ መያዝህ ነው እንጂ እነዚህ ሰዎች ሁሉ ላለመሳሳታቸው ምን guarantee አለ ይልሃል። አንድ ኢብኑ መስዑድ quote የምትደረግ እንትን አለች። ያችን ኢብኑ መስዑድ መውዱዕ ሳትሆን አትቀርም በእርግጠኝነት። ያችን ያመጣና quote ያደርግልሃል።
በቃ አንተ ብቻህንም ብትሆን ሐቅ አንተ ጋር ከሆነ በቃ ኸላስ ዝም ብለህ ንዳበት። والشاذون في آرائهم እንዲህ አይነት ሰዎች በፍጹም የመሪነትን ወንበር የሚገባቸው የሚሰጣቸው አይደሉም። ይሄ ሱነነል ከውኑም አይፈቅድም እያለን ነው ሸይኹ። وإذا واتت الصدفة ድንገትስ ቢያጋጥማቸው ሰው ድንገት የመሪነቱ እንትን እንደው ድንገት የሆነ ፖለቲካ ምንም ምንም ተሰርቶ እኔ ምረጡኝ እኔ እንዲህ አድርጉኝ ምናምን ብሎ lobby ተደርጎ ምናምን ድንገት እንደው መሪ ተደርገው ቢቀመጡስ ምን ያጋጥማል? أو الظروف ወይንም የሆነ ፖለቲካዊም ይሁን ማህበራዊ የሆነ ብቻ ظروف መጣና استثناء የሆኑ ظሩፎች አሉ አይደል? የማይሆኑ ሰዎች ቅያዳ ላይ የሚቀመጡበት እኮ استثناء የሆኑ ظሩፎች አሉ፣ አጋጣሚዎች አሉ። ወይንም በእነዚህ አጋጣሚዎች ይመጡና واحدا من هؤلاء ከነዚህ ሰዎች መካከል ይህ ነገር ካጋጠማቸው እነማን ናቸው? الشاذون في آرائهم والمضطربون في تفكيرهم والأغبياء። እንዲህ አይነት ሰዎች ካጋጠማቸው فحملته إلى مركز القيادة ወደ መሪነቱ ካመጣቸው የሆነ ጉዳይ فسرعان ما يهوي إلى الحضيض። حضيض ማለት ይሄ ሸለቆ ጎርፍ የሚጎርፍበት ይሄ ወንዙ የለም ጭረቲ ይባላል በእኛ ሀገር። ይሄ ወንዙ ወደ አዘቅት ነው ማህበረሰቡን ይዘውት የሚሄዱት ማለት ነው። ወደ አዘቅት። ويتخلى عنه قومه ህዝቡም ከዚያ በኋላ ከዚህ አካል ራሱን እጁን ይሰበስባል፣ ያገላል። بعد أن تدلهم أفعاله على غباوته ተግባሩ ሞኝነቱን ቂልነቱን ከነገረችው ካስገነዘበችው በኋላ ማህበረሰቡም እየተወው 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 ይሄዳል ማለት ነው። أو شذوذه أو اضطراب تفكيره። ብዙ ዑለማዎች አሉ ማሻ አላህ ተብለው ትልቅ ደረጃ ተሰጥቷቸው ዓለም አልኢስላሚ ላይ ማለት ነው። የሆነ ሰዓት ይመጣና እስከ ዛሬ ድረስ ያልተገለጠልኝ ዛሬ የተገለጠልኝ ምን አለ ይላል፣ እውቀት አለ ይላል። ዛሬ ተገልጦልኛል፣ ዛሬ ማስረዳችሁ ነገር አለኝ፣ 5 ነጥቦች እንዲህ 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 አይነት ችግር ተገልጠውልኛል ዛሬ ይላል። 10 ነጥቦች ተገልጠውልኛል ይላል። ለሱ ተገልጦለታል። ዓለም ላይ ላሉ ዑለማዎች ግን አልተገለጠም። ያ ነገር ዓለም ላይ ላሉ ዑለማዎች እኮ ነው የምላችሁ፣ አልተገለጠም። ምን ትሉታላችሁ? ገብቷችኋል አይደለም? በቃ ዛሬ ተገልጦለታል እሱ። ከዚያ ምን ይሆናል መሰላችሁ? ሙጠሪብ የመሆኑን ነገር የምታዩት እስከ ዛሬ የመጣበትን መርሐላ ups and down ታዩታላችሁ። የሆነ ሰዓት ላይ ይሄን ከላሙን በተቃራኒ የተናገረበት፣ ከዚያ ያንን ሽሮ ይሄን የተናገረበት፣ አንድ አይነት እንትን የሚባል ወጥ የሆነ አካሄድ የሚባል ነገር የለም። እንትን የለውም። ይሄ ምንድነው ስሙ? ይሄ መውቂፍ ሰዎች በኢምቲሓናት ነው አይደለም እንትን የሚሉት። ኢማሙ አሕመድን ኢማሙ አሕመድ ያደረጋቸው ምናቸው ነው? ኢማሙ አሕመድን ኢማሙ አሕመድ ያደረጋቸው ዒልማቸው ነው እንዴ? ዒልም የላቸውም ልል እንደማላስብ መቼም ትረዱኛላችሁ። ግን ኢማሙ አሕመድ የሚታወቁ በዒልማቸው ነው። ሰባት of course ከአራቱ መዝሀብ አንዱ የአንዱ ባለቤት ናቸው። ግን ኢማሙ አሕመድ ሲነሱ ማንም ትውልድ ላይ አእምሮ ላይ የሚመጣው ምንድን ነው? ሰባት፣ ጽናት። ገብቷችኋል አይደል? በኢማሙ አሕመድ ዘመን የነበሩ ዑለማዎች በሳቸው ልክ ይወሳሉ። من هو أفقه من هو ሙፈሲር የነበሩ፣ ከኢማሙ አሕመድ የበለጠ ፈቂህ የነበሩ፣ ከኢማሙ አሕመድ የበለጠ ሙሐዲስ የነበሩ፣ ከኢማሙ አሕመድ የበለጠ ዓሊም የነበሩ ሰዎች ታሪክ ይዘክራቸዋል? አይዘክራቸውም። እንደውም አንዳንዴ ከተነሱም ሰልበን ይነሳሉ። ይሄ የመውቂፍ የአቋም ሰው መሆን ማለት ነው። እና ከዛ አንጻር አንድ ዶክተር ምን ሲል ሰማሁት፣ ይሄ ረቢዕ አልዓረቢ ይሄ እንትኑ አሁን ባለፉት ዓመታት ያለፈው የዓረቡ ዓለም ጸደይ የሚባለው ንቅናቄ ላይ ጥናት አደረግኩ ይላል አንድ ዶክተር ሸህ ዑመር። ጥናት አድርጌ 95% ዑለማዎች fail አድርገውብኛል ይላል።
95% ነው የሚለው ጣሪቅ ሶይዳን ይህን ሲል የሰማሁት ምን ማለት ነው? በጣም አካብዷል ብለን እንውሰድ። 80% ዓሊም fail ማድረግ አለበት? እንደ 50% ውስጥ fail ማድረግ አለበት? መውቂፍ ምንድን ነው ጽናት የሆነ እንትን ሲመጣ ልትታሰር ትችላለህ፣ ልትገደል ትችላለህ፣ ምናምን ልትሆን ትችላለህ። ግን የአቋም ሰው መሆን እንትንን ይፈልጋል። ይሄ ስል የሆነ አእምሮ መኖርን፣ ይሄ أغراض፣ ይሄ حظوظ النفس ከነሱም ጽድት ማለትን ምናምን ይፈልጋል። ካልሆነ ግን ኪታቡ በጣም ሰፊ ነው። ኪታቡ በጣም ሰፊ ነው። ከፈለክ የሆነ ደሊል ያመጣልሃል። እንዴ ይሄማ ታዳ ሙክረህ እኮ ነኝ وقلبه مطمئن بالإيمان ብሎ የለ እንዴ ቁርአኑ? ችግር የለውም። እዚህ ጋር እኮ የሆነ ነገር እንትን ማድረግ እችላለሁኝ። እንትና ረሕመቱላሂ ዐለይህ ሰይድ ቁጥብ ወደ እንትን እየወሰዱት ኢዕዳም ሊደረግ ማለት ነው እየወሰዱት የሸይኹል አዝሃር ይመጣና قل لا إله إلا الله ይለዋል። يا أخي لا إله إلا الله በል ልትሞት ነው፣ شهادة تنجيك من النار ነው። يا أخي أنا أموت للا إله إلا الله وأنت تأكل بلا إله إلا الله አለው። እኔ እኮ ለلا إله إلا الله ስል እኮ ነው ወደ ሞት ወደ እንትን እየሄድኩ ያለው፣ አንተ በ لا إله إلا الله ስም እኮ ነው እየበላህ ያለኸው፣ ዞር በልልኝ አለው። ገብቷችኋል? እና ይሄ ሩክሷ እኮ እህቱ ትመጣና በእህቱ በኩል ይልኳታል። ፋጡማ ትመጣና ኧረ ወንድምሽን ንገሪው፣ አንዲት ከሊማ ብቻ እኮ ነው በቃ እኛ ይሄን ነገር እንትን አንዲት ከሊማ ብቻ اعتذار ማድረግ ይቅርታ በቃ ይችን ብቻ በይው ልንገድለው ነው። ትመጣና يا أخي ይሄ ነገር እኮ ሩክሷ አለ አይደለም እንዴ? አንዳንዴ እኮ እንትን ተወሪም እኮ አለ፣ የሆነ የሆነ ነገር እኮ በዲኑም እኮ ይፈቀድልሃል። እንዲህ አይነት በጣም أكبر የሆነ እንትን ከመጣብህ እኮ مضطر ከሆንክ ብዙ የኩፍር ቃላትን መናገር ትችላለህ። ብዙ ብዙ ነገሮችንም በክትም ትበላለህ ምናምን አይደለም ሸርዓን اضطرار ላይ ይሄ حكم እኮ አላት ለ normal ሰዎች እንጂ ለእንትኖች ለቅያዳ ላይ ላሉ ለመሪዎች እኮ አይደለም። ይሄ አሁን ሩክሷ የምትይው تتبع الرخص ለተርታ ሰው ነው። ለእኛማ አዛኢሙን ነው መከተል ያለብን። መሪ ነኛ في النهاية በሆነ ሰዓት ላይ በቃ አላህ አምጥቶ እዚህ ቦታ ላይ አድርጎኛል፣ ከዛ ሁሉ እንትን አውጥቶ። ስለዚህ ለእኛ አዛኢም ነው። አየህ የሆነ ችግር ሲከሰት አንተን ይፈትንሃል ማለት ነው። ከዚያ ምን ያደርግሃል ሰው? يتخلى عنك መሰላሉን ያነሳዋል ማለት ነው። خامسا ينبغي للداعية أن يعتمد في معيشته على جهده الشخصي أو مورد شريف لا استجداء فيه ولا ذلة ولا مهانة። አምስተኛው እንግዲህ ይህንን ስንል ከረሱል ዓለይሂ ሰላቱ ወሰላም ጋር አገናኙልኝ ማለት የእሳቸውን የመመረጥን እንትን ነው ሕክማ ነው እየነገሩን ያሉት። እሳቸው ዘክይ ነበሩ። እሳቸው ብሩህ አእምሮ የነበራቸው ነቢይ ነበሩ ዓለይሂ ሰላቱ ወሰላም። እሳቸው አላህ የመረጣቸው እነዚህ ማለት የሰው ልጅ ለቅያዳ መኖር አለበት ተብሎ የሚያስበውን በሙሉ ከዚያም በላይ የተሰጣቸው ሰው ስለነበሩ ነው። ይህንን ወደፊትም እንዴት ነው የሚለውን በተለይ ዳዕዋውን ከጀመሩ በኋላ የምናየው ነገር ነው የሚሆነው። ከዛ አንጻር ነው እንትን እያደረገ ያለው። خامسا ينبغي للداعية አንድ ዳዒ የሆነ ሰው ሊሆን ይገባል أن يعتمد في معيشته ኑሮውን على جهده الشخصي በራሱ ጥሮና ግሮ ገቢውን ሊያገኝ ይገባል። أو مورد شريف لا استجداء فيه መዋደቅ የሌለበት፣ ልመና የሌለበት፣ መዘላ መሃና መተናነስ የሌለበትን ሸሪፍ የሆነ የገቢ ምንጭ ሊኖረው ይገባል። እየለመንክ ዳዕዋ ማድረግ አይሆንም። በተለይ በዚህ ዘመን ለማኝ ሆነህ ዳዕዋ ታደርጋለህ። ገና ስትነሳ ቃል አላህ ልትል ስትነሳ ለግል ጉዳይ የምትለምን ነው የሚመስለው ሰው። በእስልምና ስምም ማጭበርበር የለም። አሁን ዘመናችን ላይ በጣም እየተቸገረን ያለ ነው። አሁን ወቅቱ ላይ ማለት ነው። እንዴት ነው የሚወራው ይሄ ነገር?
በጣም አስቸጋሪ ሁኔታ ውስጥ ነው ያለነው ሐቂቃ ማለት ነው። እናንተ ዳዒዎች አይደላችሁ፣ የወደፊት ዳዒዎች ናችሁ። ዋቂዓችሁን በደንብ እያወቃችሁ መሄድ መቻል አለባችሁ። የራሳችሁ የሆነ ደኽል ሊኖራችሁ ይገባል። የገቢ ምንጭ ዓፊፍ ልትሆኑ ይገባል። ዓፊፍ ከማንም የመስጂድ ኮሚቴ ገንዘብ የምትቀበሉ መሆን መቻል የለባችሁም። ኢማም ሆናችሁ ደሞዝ እየተከፈላችሁ የምትኖሩ አይነት እንደዚህ አይነት mentality ሊኖራችሁ አይገባም። ለምን ተሸክመህ እንትን አትልም? ኩንታል አውርደህ ምናምን ለምን እዚህ መተህ ዳዕዋ አታደርግም? ለምን እያረስክ ዳዕዋ አታደርግም? ብቻ የሰው እንትን ጠባቂ እንዳትሆኑ። ያንን ነው እያለ ያለው። ለምን ረሱል ሰለላሁ ዐለይሂ ወሰለም ከእጃቸው ነበር የሚኖሩት፣ ለፍተው ጥረው ግረው። አይ ባዕደ ኑቡዋ የቱን ስራ ሲሰሩ ነው ያየናቸው? የት ቦታ ነው ወደ ንግድ ሲሰማሩ ያየናቸው ካላችሁኝ፣ ቀብለ ኑቡዋ የሰሩት ስራ ከመተ አይሻ ጋር ማን ነው አፍወን ኸዲጀት ጋር ሆነው የሰሩት ስራ ሊማ ባዕደሁም ትልቅ ቢዝነስ መስርተው ስለገቡ ወደ ዳዕዋው አልተቸገሩም። ለመኑ የሚባል ነገር አላየንም። Plus ደግሞ ባለቤታቸው ያው የድሮ ይዘውት የነበሩት የንግድ እንትኑ እንዳለ እንደቀጠለ ነው። በነገራችሁ ላይ ረሱል ሰለላሁ ዐለይሂ ወሰለም ደሃ አልነበሩም። ደሃ አልነበሩም። የሆኑ የሆኑ ተጨባጮችን ያሳለፏቸውን እንትን እሜቴ አይሻ የሚዘግቡት አለ ምናምን እንትኖች አሉ። ረሱል ሰለላሁ ዐለይሂ ወሰለም ግን ጀነራል እንትኑን ስንወስደው የነጠጡ ሀብታም ነበሩ። አንድ ድህነታቸው ግን ምን ነበረ? እጃቸው ላይ ቤሳቢስት የሚቀመጥ ሳንቲም አልነበረም። ወዲያው ነበር ኢንፋቅ የሚያደርጉት። ለዚህም ማሳያዬ አንድ ቀን ሶላት እየሰገዱ በጣም በፍጥነት ወጡ። ለምንድን ነው ሲሏቸው እኔ ጋር ቲብር ነበረ፣ ያችን ነገር ትላደርግ ሄድኩኝ አሉ። ከ100 በላይ እንትን ማረዳቸውና መሰል ማበይነ ላበተይሃ ያን ሁሉ በግ መስጠታቸው ምናምን ከራሳቸው ነበር። ከራሳቸውም አልፈው አንዳንዱን ምን ያደርጉት ነበረ? በገንዘብም ጭምር ዳዕዋ ያደርጉ ነበረ ማለት ነው። ስለዚህ የሰው ከጃ አልነበሩም። እውነት ነው። ከቤታቸው ርቧቸው ወጥተዋል። ከዛም ሲዲቅ መጥተዋል፣ ዑመር መጥተዋል። እኛ ቤት ውስጥ ኢለል አስወዳኒ ውሃና ተምር ሲቀር ምናምን የቆየበት ይህ በሆነ ዘርፍ ውስጥ ያለፈ የህይወት ክፍል ነው። ይሄ በሆነ ተጨባጭ ውስጥ ያለፈ ነው። ያማ ፊ ሽዕብ አቢ ጣሊብም እኮ 3 ዓመት ያህል ቀዲድ እየበሉ ቅጠል እየበሉ እንደ እንስሳ እየተጸዳዱ የኖሩበት ተጨባጭ አለ። ጀነራል እንትኑን ግን ስንወስደው ባለሀብት ነበሩ። ወደ አኼራ ሲሄዱ ቤሳቢስት እጃቸው ላይ አልነበረም፣ ሙንፊቅ ስለነበሩ ማለት ነው። إن الدعاة الصادقين الشرفاء እውነተኛ ሸሪፍ የሆኑ ዱዓቶች ወደ አላህ ጥሪ የሚያደርጉ ሰዎች بريئون بأنفسهم no يربؤون بأنفسهم ለነፍሳቸው ያዝናሉ። أن يعيشوا من صدقات الناس وعطياتهم በሰዎች ስጦታ ዛሬ እንትና ስጦታ ያመጣልኝ ይሆን? ረመዳን በመጣ ቁጥር ማን ነው በግ የሚያመጣልኝ? ማን ነው አሁን የዘካ ገንዘብ የሚሰጠኝ? ሐረም እዚህ እንትን ላይ እኔ አንድ እንትን ጠየቅኩኝ። የእኛን ሀገር ሰዎች ለምንድን ነው ሐረም ኻዲም የሌለው ብዬ ጠየቅኩኝ። አንዱን ጓደኛን እዛ ረጅም ዓመት የኖረን ሐማም ገብተን ስንወጣ ምናምን የሰው እጅ ነው የሚያዩት ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ልዘይር ስትሄድ በቃ እጅ እጅህ ነው ሁሉም ቦታ ላይ፣ መቼም በጣም በሺዎች የሚቆጠሩ ናቸው። ሁሉም ቦታ ላይ የሆነች የሆነች ነገር ያደርግልና እጅህን ነው የሚያየው። እኔ አይገባኝም ምን እንደሚፈልጉ። በኋላ ሲነግረኝ ደመወዟ የኛ ለምንድን ነው የማይሰሩት? ንቃተ ህሊና የላቸውም ማለት ነው። ቢያንስ ለምንድን ነው ሶላተል ጀማዓ እዛ እንዲሰግዱ እዚህ ጋር እንትን ከሚሆኑ ምናምን ብዬ ስጠይቀው አይ እንደዛ ይምሰልህ አለ። የሚሰሩም ነበሩ፣ መዲናም መካም የሚሰሩ ነበሩ የኛ ሀገር ሰዎች። ግን አንደኛ ክፍያው በጣም ትንሽ ነው አለ። ሁለተኛው ግን አንዱ ሲነግረኝ አለ የሆነች ነገር የሰው እጅ ነው የምንጠብቀው አለ። በቃ እንትኑ ማለት ነው የሆነች ነገር አድርገው የሆነ ሰው ሰጠኝ አልሰጠኝ በቃ ያችን ቶክትት ያችን አምጥቶ ይሄ ነው እንትኑ እንጂ ደሞዟ በጣም ትንሽ ናት አለና ይሄ ነገር አስጠልቶት የወጣ የአገሬ ልጅ አለ አለኝ። ሁሌ የሰውን እጅ መጠበቅ ማለት ነው። አስቡት። Mentality ን by the way እንትን ያደርግሃል። ሁሌ ደካማ እንደሆንክ adapt እያደረግከው ትመጣለህ። ያን ከዛ በኋላ እኔ እኮ ደካማ ነኝ፣ እኔ እኮ ተመጽዋች ነኝ የሚል ነገር ታዳብራለህ ከዛ በኋላ። እና ሸሪፍ የሆኑ ሰዎች ግን ዳዕዋቸው የበለጠ ተሰሚነት እንዲኖረው የሚፈልጉ ሰዎች ግን በሰዎች ሰደቃ ላይ የተመሰረተን ህይወት አይኖሩም። ያኔ እውነታንም ይናገራሉ። በነገራችሁ ላይ አንዳንድ ጊዜ ዑለማዎቻችን ላይ አንዳንድ ዘላቶች ምናምን ምናምን ነገር ካያቸው አትፍረዱባቸው። ምንም ማድረግ አይችሉም። ምንም ማድረግ አይችሉም። የሚኖሩት በኮሚቴ እንትን ከሆኑ ከኮሚቴው፣ አሁን እዚህ መስጂድ የሚያሰግድ በኮሚቴ እንትን ከሆነ የሚኖረው እንዳያባረው ሲል በቃ ኮሚቴው የሚፈልገውን ነገር ይናገር ይሆናል። እንደ ማህበረሰብ ሲኖሩ ከማህበረሰቡ እየተወጣጣ ከሆነ መሽሩዓቸው የሚሰራው ማህበረሰቡ እንዳይቀየምባቸው የግድ ምን ያደርጋሉ? ማህበረሰቡ የሚፈልገውን ነገር ይናገራሉ። አንተ ከእሳቸው ጋር ቀጥታ ስታወራ ግን ሌላ ናቸው እሳቸው። ያ አኺ ምንድን ነው እንተዛዘን እንጂ ምን ማለት ነው? አኺም ታውቆ የለ እንዴ ተጨባጩን ነው የምትባባለው። አላህ ሀብታም ያድርገን። وأية كرامة تكون لهم في نفوس قومهم بعد أن يهينوا أنفسهم بذل السؤال والاستجداء ولو لم يكن صريحا مكشوفا። እኒህ ዳዒ፣ ዓሊም፣ መሻይኽ የሚባሉት እንዴት አይነት ህይወትን ነው የሚኖሩት? وأية كرامة تكون لهم ምን አይነት ክብር ነው የሚኖራቸው? في نفوس قومهم ህዝቦቻቸው ልብ ውስጥ እንዴት አይነት ደረጃ ነው የሚኖራቸው? بعد أن يهينوا أنفسهم ራሳቸውን በዛ ደረጃ ካዋረዱ በኋላ بذل السؤال والاستجداء ሰዎችን እየለመኑ ولو لم يكن صريحا مكشوفا። ያለማመን ከይፍያ ደግሞ ብዙ አይነት ከይፍያ አለ። ብሎ በቀጥታ ምናምን አይደለም ያለማመን። እኔ እናንተ እዚህ ስንት ነገር እንትን እያደረግኩኝ ምናምን ጀርባችንን የሚያየለ እኛ ለኡማው እንዲህ ብለን፣ እኛ እንዲህ ታስረን፣ እኛ እንዲህ ተወግረን፣ እኛ እንዲህ ተሰቅለን። ያለማመን ከይፍያው በጣም ብዙ ነው እንጂ በቀጥታ ስጠኝ ያማ ክብሬንም አይመጥንም እንደዛ ብዬ ለመለመን። ግን ብዙ ነገሮች አሉ። ያው ይሄኛው ይገባዋል። አይችንም አንዱ ሸኾቹን ቤት ስራ እንገዛላቸው እና ቤት ይገዛል። ኡስታዝን ለእኛ ብሎ ለእስልምና የተዋደቀ ምናምን ምናምንና መኪና V8 ይገዛለታል ይባልና ታዲያ እነዚህ ሰዎች የሆነ ጊዜ የሆነ ሰዓት ላይ ምናልባት እንትኑ ይኖር ይሆን። ከዚያ በኋላ እንደው የማይነሱበት እንትን ውስጥ ነው ደግሞ ህዝቡ መልሶ እንትን የሚያደርገው። የሆነ ጊዜ ነቃሁ ካለ ምናምን ካለ በጣም አስቸጋሪ ነገር ነው የሚሆነው። ያ ሁሉ ዳዕዋ ምን ነበርኩኝ የሚያስብል ደረጃ ይሄ እኛ በምንፈጥረው ነገር ማለት ነው። ስለዚህ እንደ አንድ ዳዒ መቼም ኩሉና ዳዕያ ኢለላህ በዛ ማነሰም መስጂድ ላይ ቆሞ ዳዕዋ ማድረግ ብቻ አይደለም። ቤተሰብህ ጋር ዳዒ ነህ፣ መንገድ ላይ ዳዒ ነህ፣ ትምህርት ቤት ዳዒ ነህ፣ مع نفسك ዳዒ ነህ፣ مع غيرك ዳዒ ነህ አይደል? የግድ ቴሌቪዥን እንትን ላይ ቀርቦ እንትን ማድረግ እዚህ ምሕራብ ላይ ቆሞ እንትን ማድረግ አይደለም። ሁላችንም ዳዒዎች ነው። ሰዎች ደግሞ የእኛን سلوك ነው የሚከተሉት፣ የእኛን እንቅስቃሴያችንን ነው የሚያዩት ሰዎች፣ ንግግራችን አይደለም። ንግግራችን ከዚያ በኋላ ነው ቦታ የሚኖረው፣ እንቅስቃሴያችን matter ያደርጋል። እና ከዛ አንጻር ይሄ በጣም ወሳኝ ነገር ነው ማለት ነው።